بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء وأطهر المرسلين، شفيع المذنبين وحبيب رب العالمين، نبينا محمد وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته تعالى وبركاته. አላህ ስብሓንሁ ወተዓላ በጁምዓ ዕለት እንተገብራቸው በረሱሉ ሰለላሁ ዐለይሂ ወሰለም አማካይነት ሱና ካደረገልን ተግባራት መካከል አንዱና እንደዚሁም ማህበራዊ መስተጋብራችንንም ከፍ ሊያደርግልን ከሚችሉ ተግባራት አንዱ ንጽህናችንን የምንጠብቅበት ዕለት ማድረጉ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የጁምዓ ዕለትን አስመልክተው ሲናገሩ የጁምዓ ዕለት መታጠብ፣ ገላን መታጠብ ያኒ ለአቅመ አዳም በደረሰ ሰው ላይ ግዴታ ነው ብለው ያስቀምጣሉ ማለት ነው። በእርግጥ ፉቃሃ ኢስላም ያስቀመጧቸው የራሳቸው የሆኑ ሀሳቦች ቢኖሩም ማለት ነው። ግዴታ ነው፣ ዋጅብ ነው፣ ያን ባለማድረጋችን እንቀጣበታለን ወይስ መደረጉ ወይም ነድብ ነው፣ በመደረጉ በጣም ከፍተኛ አጅር እናገኛለን የሚሉ ሀሳቦች ቢነሱም ማለት ነው። ነገር ግን ይህንን ዕለት እንደ ዒድ እንደ ሳምንታዊ በዓላችን አስበነው ስናበቃ በዕለቱ ተውበን አምረን እንደዚሁም ደግሞ ከተለያየ አካባቢ የሚመጡ ሰዎች ጋር የምንገናኝበት አጋጣሚ ስለሆነ ሰዎች አንድ ቦታ ላይ ይሰባሰባሉ። አንድ መስጂድ ላይ በብዛት በርካታ ሰዎች ይኖራሉ። በዚህ መካከል የንጽህና መጓደል ተከስቶ ቢገኝ የሌላን ሰው ቀልብ መስበር እንጀምራለን ማለት ነው። ይህ ደግሞ ትልቅ አደጋ ነው። ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው የሚያነሱልን ነገር አለ አይደለ? ሰውም ነጭ ሽንኩርት የበላ ሰው ጀማዓ ሰላት አይምጣ አሉ። ጀማዓ ሰላትን አይምጣ ሲባል ነጭ ሽንኩርት ምንድነው ችግሩ ብለን ስንነገር የአፍ ጠረን መቀየርን ያስከትላል። የአፍ ጠረን መቀየር ደግሞ ሌላን ሰው አዛ ሊያደርግ ይችላል። ሌላን ሰው ብቻ አይደለም፣ መላኢኮችንም አዛ ሊያደርግ ይችላል። ለምን? الملائكة تتأذى بما يتأذى به بنو آدم። መላኢኮች የሰው ልጅ አዛ በሚሆንበት ነገር እነሱም አዛ ይሆናሉና ማለት ነው። ስለዚህ የአፍ ጠረናችን ተቀይሮ ጀማዓ መምጣት እንደሌለብን ነግረውናል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ይህ የሚሆነው የሌላ ወንድማችንን ቀልብ የሌላ እህታችንን ቀልብ እንዳንሰብር የዛን ሰው ምቾት እንዳንነሳ ጭምር ነው ማለት ነው። አላህ Subhanahu Wa Ta'ala መቼም ሁሌም አብሮን ያለው ሁሌም ከኛ ጋር ያለው። ከዛ ጎን ለጎን ግን ሌሎች ሰዎች በእኛ አላስፈላጊ የሆነ ጠረን እንዳይረበሹና ምቾታቸው እንዳይነሳ ሲባል ይህ ህግ ተደንግጓል ማለት ነው። ለዚህም ነው እንግዲህ ዕለተ ጁሙዓ በጣም በርካታ ሰዎች ከተለያዩ አካባቢዎች መጥተው አንድ መስጂድ ላይ አንድ ቦታ ላይ ተሰባስበው የሚገናኙበት፣ የሚተዋወሱበት፣ የሚዘያየሩበት ትልቅ አጋጣሚ ነው። በዚህ ዕለት ታዲያ ሰው ፊት ስንቀርብ ማንነታችን አምሮ ገጽታችን ተውቦ ተሽቀርቅረን መቅረባችን ይሄ አንዱ ተፈላጊ ነገር ነው ማለት ነው። በእርግጥ ይህ መልእክት ሲተላለፍ ዓላማውን ያደረገው ምክንያቱም ጀማዓ ሰላት ግዴታ የሆነባቸው የጁምዓ ሰላትንም ጭምር በጀማዓ መስገድ ግዴታ የሆነው ወንዶች ላይ ከመሆኑ አንፃር ቀጥታ የሚመለከተው ወንዶች ነው። ምክንያቱም ለጁምዓ ሰላት ሲወጣ አንድ ሰው ይታጠባሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ከዛ በኋላ አጠገቡ ባለው ሽቶ ይቀባ ብለዋል። እንግዲህ ሽቶ ሴቶችን አይመለከትምና ሴቶች ከቤታቸው በሚወጡበት ጊዜ ሽቶ መቀባት ስለሌለባቸው ስለማይፈቀድም ጭምር ማለት ነው። ስለዚህ ወንዶችን ነው የሚመለከተው። ነገር ግን ሴቶች አሁን ባለንበት ተጨባጭ ደግሞ አብዛኛው ሴቶች የጁምዓ ሰላትን ይወጣሉ። ይህ ደግሞ የሴቶች የራሳቸው የሆነ የሂጃብ መስፈርት እንደዚሁም የአደብ የአለባበስም የምንጠቀማቸውም ነገሮች በሙሉ የተቀመጠላቸው አደብ አለ። ያንን ባማከለ መልኩ እንዲወጡ ይጠበቃል። ወይም ደግሞ ያን የሚያደርጉት ከሆነ መሟላት የሚጠበቅባቸው ነገሮች አሉ ማለት ነው። በአጠቃላይ የጁምዓ ዕለትን ረሱል ሰለላሁ ዐለይሂ ወሰለም እንደ አንድ ማለት ሰኞ ዕለትን ማክሰኞ ዕለትን አልተናገሩለትም ማለት ነው። ይህንን የጁምዓ ዕለት አርብን ዕለት ተጣጥበን እንድንወጣ አደረጉ። በመታጠባችን የምናገኘው የራሱን የቻለ አጅር አለ፣ ትእዛዝን የማክበር። ከዛ በኋላ ንጽህና መጠበቅ ጤናም የጤና ፋይዳ የራሱን የቻለ የጤና ፋይዳ አለው። ሰዎች ጋር ስንቀርብ የጸዳን ንጽህናችን የተጠበቀ ሆኖ ስንቀርብ ደግሞ ለሰዎች እኛ ላይ የሚፈጥሩት ደስታ የደስታ ስሜት ከነሱ ጋር የምናደርጋቸው ግንኙነቶች በሙሉ ደስታ የተሞላበት ለራሳችንም confidence ይጨምርልናል ማለት ነው። ወይም ደግሞ በራስ መተማመን ከፍ ይጨምርልናል ማለት ነው። ስለዚህ ያ ጀማዓ የጁምዓ ዕለት ልንተገብራቸው ከሚገቡ ነገሮች መካከል ገላችንን መታጠብ ነው። ቢቻል ጥፍራችን አድጎ ከሆነ ጥፍራችንን ብንቆርጣቸው በጣም ይሄ ደግሞ ተወዳጅ የሆነ ሱና ነው ማለት ነው። ሲዋክ ተጠቅመን ብንወጣ፣ እንደዚሁም የምንለብሳቸው ልብሶች ራሱ ለጁምዓ ዕለት እንደው ለየት ያለ ወይም ደግሞ የጁምዓ ዕለት መሰረት አድርገን ሁላችንም በዓል ሲመጣ ለበዓል አዲስ ልብስ እንገዛለን። ለበዓል የታጠበ የተተኮሰ እንደዚህ አይነት ልብሶችን ነው የምንለብሰው። ጁምዓም ደግሞ ሳምንታዊ በዓላችን ነው። ስለዚህ ይህንን ሳምንታዊ በዓላችንን መሰረት አድርገን የልብሳችንንም ንጽህና ልንጠብቅ ይገባል። አብዛኞቻችን ላይ የምንመለከተው ችግር አለ። በተለይ ከተማ አካባቢ ያለን ሰዎች ከሱቃችን፣ ከስራ ቦታችን፣ ካለንበት የሩጫና ዱብ ዱብ ነው ቀጥታ ተሻግረን ወደ ጀማዓ የምንመጣው። በዛ ሰዓት ከበርካታ አካባቢ ከተለያዩ አካባቢዎች የመጣ ሰው ከኛ ጋር ምቾት ተሰምቶት ጀማዓ ላይ እንዲቆም ካስፈለገ ትንሽ ቀደም ብለን ጥንቃቄ ልናደርግ ይገባል። ሌላኛው በጁምዓ ቀን ከሚፈለጉ ነገሮች መካከል አንዱ ተብኪር ነው፣ ወይም ደግሞ ማልዶ መነሳት፣ ቀደም ብሎ ወደ መስጂድ መሄድ፣ ቀደም ብሎ ዝግጅትን ማጠናቀቅ ማለት ነው። ይህ ሲሆን የጁምዓ ዕለት ያኒ ተናፋቂ እንዲሆን ብዙ ነገሮቻችንን ፕሮግራም እንድናደርግ በዛ እቅድ ውስጥ እንድናካትተው ያግዘናል ማለት ነው። ስለዚህ መስጂድ ውስጥም ስንገባ ቀደም ብለን ገብተን ብንችል እዛው መስጂድ ውስጥ ሱረቱል ካህፍን ቀርተን ሌሎችም የቁርአን ሱራዎችን እዛው ቀርተን ውርዶቻችን ካሉ ደግሞ አውራዶች ካሉን ደግሞ እዛው አውራዶቻችንን ብለን ለምሳሌ አዝካሮች ካሉን እንደዚህ የመሳሰሉ ነገሮችን ኢዕቲካፍ ነይተን ገብተን ቀደም ብለን የጁምዓን ዕለት ብናስውበው የተሻለ ነው። በአንድ አጋጣሚ እኔ የሆነ ቦታ እንደዚሁ የገጠመኝ ነገር ነበር፣ በጣም የተደሰትኩበትና እንደው በእኛም ሀገር ላይ እኛም ባለንበት አካባቢ ቢተገበር ብዬ ያሰብኩት። ያ ምንድነው? ከመስጂዱ ጁምዓ ሰግደው ሲወጡ እዛ አካባቢ ያሉ ሰዎች ምንድነው የሚያደርጉት? ጣፋጭ ነገሮችን ቴምርን የመሰለ ከረሜላን የመሰለ እንደዚህ ጣፋጭ ነገሮች ዒድ ዒድ የሚያስመስሉ ወይም በዓል በዓል የሚያስመስሉ ነገሮች መስጂዱ በር ላይ ይቀመጣል። ስለዚህ ሰው ሰግዶ ሲወጣ ምንድነው የሚያደርገው? ሁሉም ሰው ከዛ ቴምር ከዛ ከተገኘው ጣፋጭ ነገር እያነሳ ደስታውን ይገልጻል ወይም ደግሞ በዕለቱ የበዓል ስሜት እንዲሰማው ያደርጋል ማለት ነው። እንደዚህ አይነት ልምዶች ሀገራችንም ላይ ቢለመዱ በየአካባቢዎቻችን እንደዚህ አይነት በየመስጂዶቻችን ብናስለምድ ሰው ጁምዓን ዕለት እየናፈቀ እንዲመጣና የጁምዓ ዕለት ሳምንታዊ በዓላችን መሆኑን በይፋ የምናረጋግጥበት ትልቅ አጋጣሚ ይሆናል ማለት ነው። ከዛም በዘለለ መስጂድ ውስጥ ከገባን በኋላ ልንከተላቸው የሚገቡ ደሳስ የሚሉ ስርዓቶች አሉ። ከዛ መካከል አንዱ መስጂድ ውስጥ ከገባንበት ሰዓት ጀምሮ ሌላን ሐሳብ እርግፍ አድርገን ትተን አላህ ቤት ነውና የገባነው ጠቅላላ ሐሳባችንን ወደ ዒባዳ አላህን Subhanahu Wa Ta'ala ወደ ማምለክና እንደዚሁም ረሱል ሰለላሁ ዐለይሂ ወሰለም የተናገሩለት ወይም ደግሞ በጁምዓ ዕለት ሰዓት አለች ብለው ተናግረዋል። የትኛው ሰዓቷ የት እንደሆነች እንኳን በይፋ አልተናገሩም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። በዚህ ሰዓት ነው ተብሎ ስላልተነገረ ያችን ሰዓት ፍለጋ ዱዓ የምናበዛበት ለራሳችንም ለሙስሊሙ ማህበረሰብም በአጠቃላይ ለዓለማችን በሙሉ ዱዓ የምናደርግበት ትልቅ አጋጣሚ ነውና ይህ አንደኛው ነው። ሌላኛው ኹጥባ አካባቢ ልናደርገው የሚገባው ጥንቃቄ አለመረበሽ፣ የሰውን ትከሻ እየተረማመዱ አለመሄድ፣ እነዚህ ሁሉ የጁምዓ ዕለት ልንጠብቃቸው የሚገቡ ስርዓቶች ናቸው። እነዚህን ስርዓት እየተገበረን በመጣን ቁጥር ጁምዓ ዕለት ከተራ ዕለት እንደዚሁ ዙሁር ሄደን መስጂድ ውስጥ ከምንሰግድበት የተለየ መሆኑን እንዲሰማንና በዓላችን እንደሆነ እንዲሰማን ያደርገናልና እስኪ የጁምዓ ዕለትን ባማረ በተዋበ መልኩ ገላችንን ታጥበን ልብሳችንን አጥበን ተኩሰን ብንችል ደግሞ ወንዶች ሽቶ ተቀብተን ከሰው ጋር ተቀላቅለን መልካም ጠረን እየሸተትን ማለት ነው እዛ ብንቀላቀል፣ ከዛ በኋላ ደግሞ ከጁምዓ መልስ የምናደርጋቸው እንቅስቃሴዎች በሙሉ በዚያራው በዱዓው ለሰዎች መልካም በመመኘት ሰዎች መልካም በማድረግ ብናሳልፈው ጁምዓ ዕለት ለኛ የሚሰጠን ማዕነዊያ ወይም የሞራል ግንባታ ከፍተኛ ይሆናል ማለት ነው። እኛ ለራሳችን ጁምዓን ዕለት እንደዚህ ባከበርን ቁጥር ሌሎች ደግሞ ይህንን ዕለታችንን ይህንን በዓላችንን እንዲያከብሩልን መንገድ እንከፍታለን ማለት ነው። ለምሳሌ በስራ ቦታችን የጁምዓ ዕለትን እንደ በዓል እንድናስብ ምክንያት ሊፈጠርልን ይችላል ማለት ነው። በመስሪያ ቤቶች ሊሆን ይችላል። በተለያዩ ቦታዎች እኛ በሰጠነው ክብር መጠን ሌሎች ለኛ ክብር ይሰጡልናል ማለት ነው። እስኪ ጁምዓችንን እናስውበው፣ ጁምዓችንን በዓል አድርገን እናሳልፈው፣ እንደሰትበት፣ ልጆቻችንን ቤተሰቦቻችንን እናስደስትበት። ይህ የዛሬው መልእክቴ ነው። هذا هو وصلى الله وسلم على سيدنا محمد وعلى آله وصحبه وسلم. السلام عليكم ورحمة الله ወበረካቱ።